ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر። እነዚህ ጣዖታውያን ወይም አጋሪ ለሆኑ ወገኖች ራሳቸው በራሳቸው ላይ ካፊር መሆናቸውን እየመሰከሩና እያረጋገጡ የአላህን መስጂዶች ማነጽና ማስዋብ አይገባቸውም ይላል። ማለት ምንድነው? በመካ አካባቢ የነበሩት ካፊሮች የካዕባ አክባሪዎችና አስተባባሪዎች መሆናቸው እንደ ትልቅ ዝና አድርገው ይኩራሩበት ነበረና ይሄ ተቁም ነገር አይቆጠርም በማለት ውድቅ ሊያደርግባቸው ነው ማለት ነው። እና ይሄ የመጣበት ምክንያቱ የበድር ለታ የተማረኩት ምርኮኞች በሶሃቦች ሲወቀሱ፣ በተለይ እንግዲህ የነብዩ ቅርብ ቤተሰቦች የነበሩት እንደና አባስ ያሉት፣ አንተ ደግሞ የነብዩ አጎት ሁነህ እንደገና በነብዩ ላይ ዘምተህ እንደዚህ ትሆናለህ፣ እንደ አይን ይብላ እያሉ ሲወርፏቸው እና አሊ ኢብኑ አቢ ጣሊብ እናንተ ለምን ደካማ ጎናችንን ጥፋታችንን ብቻ ታንጸባርቃላችሁ? እኛም እኮ ብዙ ዝና የሚያስመሰግን መልካምና ቅዱስ ተግባር አለን አሉ ይባላል። ሊከራከሩ አባስ ምን አላችሁ ሲሉ ጊዜ እና ናዕሙሩ መሳጅድ አላህ፣ የአላህን መስጂዶች እናንጻለን፣ ይኸው ካባን አንከባክበን ጠብቀንና አክብረን የያዝነው እኛ ነን። ዘምዘሙን እንዲህ እየቀዳን ለሁጃጅ እናድላለን፣ እንግዳ እናስተናግዳለን፣ ኧረ ስንቱ አሉና መደርደር ጀመሩ ማለት ነው። ይህ ጊዜ አላህ Subhanahu Wa Ta'ala ይሄን ሁሉ የምታረጉት ታዲያ በሽርክ ላይ ሆናችሁ አይደለም ወይ አለና ማ ካነ ሊልሙሽሪኪን ለሙሽሪኮች አይገባቸውም አን ያሙሩ መሳጅድ አላህ የአላህን መስጂዶች ሊያንጹና ሊያስውቡ ሻሂዲን አላ አንፉሲሂም ቢልኩፍር በራሳቸው ላይ ካፊር መሆናቸውን በተግባራቸውም ሆነ በቃላቸው እየመሰከሩ እንደገና ካባን መንከባከብና መጠበቅ እንደ ትልቅ ነገር አድርገው ሊኩራሩበት አይገባም። ኡላኢከ ሐቢጠት አዕማሉሁም እነሱ አሁን የሚመኩበትና የሚኩራሩበት መልካም ስራ አለን ቢሉም እንኳን የዚህ አይነት ሙሽሪኮች በእኔ ዘንዳ ስራቸው ከንቱ ተደርጎ ተሰርዞባቸዋል። ወፊ ናሪሁም ኻሊዱን እና በዚህ በጥፋታቸውም ሳቢያ በጀሃነም እሳት ውስጥ ዘውታሪዎች እንደሚሆኑ ነው በማለት መልስ ሰጠ ማለት ነው። እና ኸይር ስራዎች የሚያገለግሉት በኢማን ላይ ተመስርቶ ሲሰራ ነው እንጂ እናንተማ ሙሽሪኮች ሆናችሁ ያውም በሙሽሪክነታችሁ ሳታፍሩ እየተኩራራችሁበት በካፊርነታችሁ ራሳችሁ እየመሰከራችሁ፣ ለምሳሌ እንግዲህ በካዕባ አካባቢ ሲጠውፉ ለበይክ አላሁመ ለበይክ ላ ሸሪከ ለክ ላ ሸሪከ ለክ ተምሊኩ ወማ መለክ ይሉ ነበር በአደባባይ። ለአንተ አጋር የለህም፣ ብቸኛ የሆንክ ጌታ ነህ። ዳሩ ግን አንድ ውስጣዊ የሆነ አጋር ይኖርሃል፣ እሱና በስሩ ያሉትን ህዝቦች አንተ በበላይነት ትገዛቸዋለህና ትቆጣጠራቸዋለህ እያሉ ለጣዖቶች የአጋርነትን ያውጁላቸው ነበረ ማለት ነው። እንደገና ጠዋፍ ባረጉ ቁጥር በእያንዳንዷ ጠዋፍ መደምደሚያ ላይ ለጣዖቶቹ ይሳለሙ ነበር ይባላል። እና እንደዚህ እያደረጋችሁ በተግባር ሽርካችሁን እያንጸባረቃችሁ እንደገና ካዕባን እኛ እንንከባከባለን፣ እንገነባለን፣ እንጠብቃለን ብትሉ አይቆጠርላችሁም፣ ስራችሁ ውድቅ ተደርጎ በጀሃነም ውስጥ ለዘላለም ትኖራላችሁ በማለት መልስ ሰጠ። ኢነማ ያዕሙሩ መሳጅድ አላህ የአላህን መስጂዶች ማስዋብና መንከባከብ የሚገባው መን አመነ ቢላህ በአንድ አላህ ብቻ ያመነው ወገን ነው። ወልየውሚል አኺር በመጨረሻም ቀን ሙቶ በመነሳት ማለት ነው። አንዱ ደግሞ የኩፍራቸው መለኪያና ማረጋገጫ ሙቶ የመነሳቱ ጉዳይ ነበረ። መን ዩህይል ዒዛመ ወሂየ ረሚም፣ ሰው ተሞተ አጥሙ ተረገፈና ተበሰበሰ በኋላ ማን ነው እንደገና ብስባሽን ሰው የሚያደርገው ይሉ ስለነበር ይሄ እንግዲህ በግልጽ ካፊርነታቸውን ማወጃቸው ነው። እና እናንተ በባስ አታምኑም። በባስ የማያምን ሰው ደግሞ የሰራውን ቢሰራ ተቀባይነት የለውም። መስጂዱን መንከባከብና ማስዋብ የሚገባው በአንድ አላህ በመኖሩና በብቸኝነቱ በጌትነቱ የሚያምነው ወገን ነው። እንደገና ደግሞ በመጨረሻ ቀን ከሞት በኋላ መነሳትና መመንዳትን የተቀበሉና ያመኑት ወገኖች ነበሩ የመስጂዱ ኃላፊ መሆን የሚገባቸው ይላል። ወአቃመ ሶላት እንደገና ደግሞ ለጌታቸው በቀን በተለያዩ ሰዓታት የተደነገጉትን የስግደት ግዴታዎች ቀጥ አድርጎ የሚያከናውነው ወገን ነው። ወአተ ዘካት ግዴታ ምጽዋቱንም የሚለግስና የሚከፍለው ነው። ወለም የኽሸ ኢላላህ ከዛም በላይ ደግሞ ከአላህ በስተቀር ምንንም ማንንም የማይፈራው ነው። ሙእሚን ትክክለኛ ሙእሚን ከሆነ ከአንድ ከአላህ ከኻሊቁ በስተቀር ማንንም አይፈራ። እናንተ ግን እንኳን ህይወት ያለውን ቀርቶ ድንጋዩን እንጨቱን ይጎዳኛል ይረዳኛል እያላችሁ የምትርበተበቱና የምትንበረከኩት ምኑ ኸይር ስራ ይኖራችኋል? በእኔ ብቻ የሚያምንና እኔም ብቻ የሚፈራ መሆን አለበት ነው የሚለው። فعسى أولئك أن يكونوا من المهتدين እና እነዚህ በእኔ በጌታቸው የሚያምኑና በመጨረሻም ቀን ያመኑ ስግደታቸውንና ዘካታቸውንም በሚገባ ያከናወኑ የሆኑት ናቸው ከትክክለኞቹ ወገኖች ለመሆን ተስፋ የሚኖራቸው። እነዚህንም ተስፋ ነው የሰጣቸው ማለት ነው። ምክንያቱም ከዚህም ሌላ ማሟላት የሚገባው ብዙ ነጥብ ይኖራልና በመሰረቱ እነዚህ ናቸው ትክክለኛ መንገድ አግኝተዋል ለፈላህ ይበቃሉ ተብሎ ተስፋ የሚሰጣቸው እንጂ እናንተማ ምኑን ይዛችሁት እንደዚህ ትከራከራላችሁ አላቸው ማለት ነው። አጃልቱም ሲቃየተ الحاج ወኢማረተ المسجد الحرام ለመሆኑ እናንተ ሽርካችሁን አንግባችሁ ለሐጃጆቹ ውሃ እያወጣችሁ ተዘምዘም ማደልና ማጠጣት እንደ ትልቅ ጀብዱ ቆጠራችሁትን? እንደገና የተከበረውን መስጂድ ካዕባንም ማነጻችሁና መገንባታችሁ ይህ እንደ ትልቅ ነገር ተደርጎ ትደነፉበት ጀመርን? ከመን አመነ ቢላሂ ወልየውሚል አኺር እና ለሐጃጆች ውሃ ማጠጣት እንዲሁም ደግሞ ካዕባን ግንቡን ብቻ መጠበቅና መንከባከብ በአላህ እንዳመኑት ሰዎች ተግባርና እንደገና በመጨረሻ ቀን እንዳመኑት ወገኖች እንቅስቃሴ አድርጋችሁ በመቁጠር ተፎካከራችሁበትን? ወጃሃደ ፊ ሰቢልላህ በተጨማሪም ደግሞ የአላህን ዲን ለማስከበር በአላህ መንገድ የሚታገል እንደሆነው ሙእሚን እናንተም ልትወዳደሩ ነው እንደበዚቹ ስንኩል ስራችሁ። ላ የስተውነ ዐንደላህ እነዚህ ሁለት ወገኖች በአላህ ዘንዳ በምንም አይነት አይስተካከሉም። እናንተ ይህ አይነት ስራ ከሙእሚኖች ጋር ያሰልፈናልና ያወዳድረናል ብላችሁ ብታስቡና ብትሞክሩም እንኳን በእኔ ዘንድ ግን ይህ ሰማይና መሬት የተራራቀ ነገር ነው። የሙእሚኖች አቻና ወደረኛ ልትሆኑ ጭራሽ አትችሉም ማለት። ወላሂ ላ የህዲል ቀውመ ዛሊሚን አላህ በደለኛና ግፈኛ የሆኑትን ወገኖች የፈላሁን መንገድ አይመራቸውምና ሽርኩንና ኩፍሩን ያልተወሰው የፈለገውን ነገር ቢሰራ የፈላህን መንገድ አላህ እንደማያሳየው ነው ይላል። እና እንግዲህ እዚህ ላይ ይሄ አባባል በአሁኑም ጊዜ ሙስሊም ነን የሚሉትም ሰዎች ብዙ ጊዜ የሚሳሳቱበትና የሚታለሉበት ነው። የተውሂድን ነገር እንደ ቀላል ወደ ጎን ይተውና የተለያዩ እንቅስቃሴዎችን እንደ ትልቅ ኸይር ስራ በመቁጠር ይሄንን እየሰራን እኛም ነጃ እንደማንወጣ ወይም እንደተሳሳትን ያደርጉናል እያሉ ሙወሂዶቹን የሚተቹ አሉ። አላህ የሚለው ተውሂድ ከሌለ ሁሉም ነገር የለም ነው። ተውሂዱ ጤናማ ካልሆነ የሰራውን ስራ ብትሰራ ዓለምን በሙሉ ብታገለግልም እንኳን አልቀበልም ውድቅ አደርጋለሁኝ እያለ ነው ያለው። ምክንያቱም በመስጂድ አልሐራም ደረጃ እንኳን መስጂድ አልሐራም ማለት ቀላል ነገር አይደለም። እሱን የሚያንጹና የሚጠብቁ የሚንከባከቡ እንደገና ሁጃጅን እየተቀበሉ የሚያስተናግዱ ማኡዝ ዘምዘምን እንዲሁ እያወጡ እንዳሁኑ በማሽን ሳይሆን በገመድ እጃቸው እስከሚላጥ ድረስ በብዙ ሺህ የሚቆጠርን ህዝብ ለማስተናገድ በገመድ እየጎተቱ ነበር የሚያወጡት። ያ ሁሉ አድካሚ ስራ እየሰሩ ኢማን ባለመኖራቸው ብቻ ያን ሁሉ ውድቅ አድርጌባቸዋለሁ። የአንድ ሙእሚንንና ሶላቱን በሚገባ የሚሰግደው ዘካውን የሚከፍለውና ጂሃድ የሚያደርገው ሙእሚን አቻና ወደረኛ ልትሆኑ አትችሉም ተውሂድ እስከሌላችሁ ድረስ ውድቅ አድርጌዋለሁኝ አላቸው ማለት ነው። እና መጀመሪያ ተውሂድና ኢማን ካለ ማንኛውም ስራ እንግዲህ በዛ ላይ ተመስርቶ ዋጋ ሊያወጣ ይችላል። ተውሂድ ከሌለ ግን መሰረት የሌለው አየር ላይ የተሰራ ቤት ማለት ነውና እንኳን ልትወዳደሩ ቀርቶ የነጃውን መንገድ አቅጣጫውንም አላያችሁትምና አላገኛችሁትም በማለት ተስፋቸውን ያስቆርጣቸዋል ማለት ነው። እና እነዚህ ሁለቱ ቡድኖች አይስተካከሉም በሚልበት ጊዜ እንግዲህ ልዩነታቸውን ደግሞ በተሻለ ሁኔታ ሊገልጸውና ሊያብራራው ነው። አለዚነ አመኑ እነዚያ በጌታቸውና በመብቱ በአንድነቱ ያመኑ የሆኑት ወሃጀሩ እንደገና በእምነታቸው ሳቢያ ከጥላቶቻቸው በሚሰነዘርባቸው ጥቃት ምክንያት ቤት ንብረት አገራቸውን ትተው የተሰደዱት ወጃሃዱ ፊ ሰቢልላህ በአላህ ደግሞ መንገድ የታገሉት ቢአምዋሊሂም በገንዘቦቻቸውና ወአንፉሲሂም በነፍሶቻቸው፣ ማለትም ዲናቸውን ለማስከበር ገንዘባቸውንም ነፍሳቸውንም ሳይሳሱ የሚፈለግባቸውን ሁሉ አስተዋጽኦና ምጽዋት የከፈሉት አዕዘሙ ደረጀተን ዐንደላህ በአላህ ዘንዳ በማዕረግ የላቁና የደነቁ ማለት እነዚህ ናቸው። ወኡላኢከ ሁሙል ፋኢዙን የመጨረሻ ድልና እድል ባለቤት የሚሆኑትም እነዚህ ብቻ ናቸው በማለት ያረጋግጣል ማለት ነው። ዩበሽሩሁም ረቡሁም ቢረህመቲን ሚንሁ እንዲህ አይነቶችን ታጋዮች ጌታቸው ከሱ የሆነን ርህራሄ እንደሚቸራቸው ያበስራቸዋል። ወሪድዋኒን ውዴታውንም እንደሚያጎናጽፋቸው፣ ወጀናቲና አትክልታማ የሆነችውን የዘላለም ጸጋና ደስታ የተሞላባትንም አገር ሊያወርሳቸው ቃል ይገባልና ያበሽራቸዋል። ለሁም ፊሃ በዛ በጀነት ውስጥ ለእንዲህ አይነቶቹ አማኞችና ታጋዮች ነዒሙን ሙቂም ዘላለማዊና ቋሚ የሆነ ጸጋ አላቸው ይላል። ኻሊዲነ ፊሃ አበደን እና በዚች አይነቷ ጀነት ተገቡ በኋላ ለዘላለም ያለማርጀትና ያለመሞት ኗሪና ዘውታሪ ይሆናሉ። ኢነላህ ዐንደሁ አጅሩን ዐዚም አላህ Subhanahu Wa Ta'ala ለእንዲህ አይነቶቹ ወዳጆቹ በሱ ዘንዳ ከዚህም በላይ የከበደና የተደራረበ የሆነ ምንዳ ይኖረዋል በማለት ለሙእሚኖቹ ያለውን አክብሮትና ወደፊት ያዘጋጀላቸውን መስተንግዶ ገለጸ ማለት ነው።